እነ እግዚአብሔር በማንም አድሮ ያስተምራል። ሰው ግን ልቡና የለውም። በእውነቱ ለሰው ልጅ ጆሮ እንጂ ልብ የለውም ይላሉ ሊቃውንቱ። ማቴዎስ ወንጌል ምዕራፍ 2 ሲተረጉሙ ለሰው ልጅ ጆሮ እንጂ ልብ የለውም። አሁን ብድግ ብሎ ምክንያቱም ሄሮድስ እንዲህ ስላለ ነው። እኔ የቤተልሔምን ሕፃናት ሰብስበ በፍትፍት በማር በወተት አሳድጋቸው ኋላ እኔ ርስት ጉልት እየሰጠው ቢትወደድ ራስ መሳፍንት እያለ እሾማላቸዋለሁ ብሏል ቄሳር ሲላቸው ሰው ጆሮ እንጂ ልብ ስለሌለው ያላት ልጇን የሌላት እየተዋሰች አዝላ ሄዳለች። አሳረዱ። ሰው ጆሮ እንጂ ልብ የለው ማለት አሃ ቄሳር አገሩ ሮም፣ የሮም ሕፃናት ተቀምጠው የቤተልሔምን ሕፃናት በፍትፍት የሚያሳድግ ምን አጃጅሎት ነው ብሎ ማሰብ ይቻል ነበር። ሰው የሚናገረውን አይመረ ቢመክሩበት አያውቅ፣ ቢመክሩት አያውቅ፣ አያስታውል፣ ልቡን አይልም። እና የምንሰማቸውን ነገሮች ሁሉ ዋጋ ሰጥተን መስማት እንደዋዛ የሚታይ ነገር የለም። እብድ ሊሆን ይችላል።